አሁን ፍቅር ማለት ነው surprise ኡ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው። ከአሁኑ ነው የሚጀምረው።
ወይ መከራዬ።
ዛሬ አብርሽን ቀጥሬዋለሁ እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለኩኝ፣ ምክንያቱም በሱም በኩል በእኔም በኩል።
ምንድን ነው የፈለግሽው? ምን
እንዳትወጪ
ምንም አባክ እንዳትል እንዳትል።
ምንድን ነው የልጆች ቦታ ዋኝ፣ እኔ እዛ ጋር ነው የምዋኘው። የምሬን ነው። እንዴ ቁመት የሚባል ነገር እኮ አለ። ቁመት ማለት ነው። Surprise ኡ ጋር እስከምትደርሽ ድረስ ብዙም ማየት ምናምን ስለማይፈቀድልሽ ኋላ ነው መቀመጥ ያለብሽ።
ልታገስ ነው።
Subscribe to my channel.
What's up guys? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ዛሬ ደግሞ በአዲስ መልክ በአዲስ ቪዲዮ መጥቻለሁ። ሰሞኑ ትንሽ ጠፋ ጠፋ ብዬ ነበር። እንግዲህ ዛሬ የሆነው ነገር ምንድን ነው? አቶ አብርሽንና ፍቅርን በሚገርም ሁኔታ ሰሞኑ እያየሁ ነው ያለሁትኝ። ሌላኛው ደግሞ በሜሪ በጽጌና ዳኒ ምክንያት በጣም እየተበሳጨች ትገኛለች። ሩቲን በዚህ መካከል ደግሞ ሞዴሊስት መሆኗን ትናገራለች። ያሉ ነገሮችን አብረን የምናይ ይሆናል። እንግዲያውስ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like፣ share እያደረጋችሁ አብራችሁን ቆዩ። ማንሽ ብርቁዬ ብርቄ አንድ ያስገቢያቸው እናቴ ግቡ እናቴ።
አሁን ፍቅር ማለት ነው surprise ኡ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው።
ምን ልሁን እኔስ ምን ልሁን? ምን ትሆንልሃለች? ትወድሃለች፣ ታከብርሃለች፣ ታፈቅርሃለች እንጂ ምን ትሆንልሃለች አብርሽ? ለማንኛውም እናቴ ሀሳብሽን ቀጥይዋ። ምን ትያለሽ አንቺ?
ከአሁኑ ነው የሚጀምረው።
ወይ መከራዬ። ያው እንግዲህ በደለኛ እኮ አትሆኑ። አንዴ ከሆናችሁ በኋላ እንደፈለክ እዘዘኝ፣ ከፈለክ አሁንም መጀመር እችላለሁ የኔ
እኮ አሁን ንገሪኝ።
እጅ ሰጠሽ እናቴ፣ እግሩም ጨምሪ። በቃ ማነሽ ፍቅር እናቴ፣ እግሩም ጨምርና በደንብ እጅ ስጭ እናቴ። ጥሩ ነው። አሁን መታዘዝ ጥሩ ነው። ለማንኛውም
ጠንበለል ጠንበለሌ ምን ልሁንልህ? እንደው ምን ላድርግልህ?
ምንም አንቺ ብቻ ሰላምና ጤና ሁኚልኝ።
አሜን።
ከመሄዳችን በፊት ማለት ነው።
አሚን አሚን አሚን። እርፍ አለ ሰውዬው በነገራችን ላይ ማለት ነው። እስኪ አንዴ ሀሳባችሁን ቀጥሉ።
ፊትሽን ወደዛ አዙሪና ዓይንሽን እንደዚህ ጨፍኝ።
ቃል በምድር በሰማይ ሰምታችኋል ምሏል።
ሰምተናል፣ ሰምተን ነበር፣ ሰምተን ነበር ያኔ። ለማንኛውም ግቢ እስኪ ፍቅር።
ዛሬ አብርሽን ቀጥሬዋለሁ እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለኩኝ፣ ምክንያቱም በሱም በኩል በእኔም በኩል
ባንቺም በኩል በሱም በኩል የተዘጋጀው ስጦታ ምንድን ነው? ምንድን ነው? እናንተ እኮ በቃ እርስ በርሳችሁ ማለት ነው የምትሰጣጡ ስጦታ የሚጎራርም ነው። እና ለማንኛውም ሀሳብሽን እናቴ።
ትንሽ አለመግባባት ተፈጥሮ ሁለታችንም በራሳችን ጣጣ ውስጥ ስንማትር ነበርና ዛሬ እንግዲህ ከዛ ነገር ወጣ ብለን
እንዲያ ሁለታችሁም ጋር የነበረው ጣጣ ጨረሳችሁ እንዴ? ፉፉ አንቺን ልቆቅ አድርጎ ምርቆ ለአብሪክ ሰጥቶት፣ ሩቲ ደግሞ ምሩቃ ልቆቅ አድርጎ ለአንቺ አብርሽን ሰጣችሁ እንዴ? እናቴ እንደዚህ ተስማማችሁ ወይስ ምን ላይ ደርሳችኋል? ለማንኛውም ሀሳብሽን እናቴ።
አንድ ላይ እንዲህ ካሳለፍን ስለቆያል።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጩ
እንደ ወጣች ፀሐይ ፈንጥቃ አጨምርበትም እንደ ወንድምየው ጨረቃ ትላለ። ሆኗል ፍቅራችሁ በፈረቃ። ለማንኛውም አንቀይሮም በፍረንካ ትላለ አሰቦቹ።
እሺ እኔ ወጪ እንዳይበዛብክ ነው። እኔ አልገዛም፣ ጋባዥ ነኝ እንጂ ገዢ አይደለሁም። ይሄንን እያሰመርክበት ደምሬ ነው የመጣሁት።
እኔ የምለው ጋባዥ ነኝ እንጂ ገዢ አይደለሁም ስትይ ያው ጉብዣሽ ምንድን ነው? ስትጋብዢ ማውጣትሽ ይቀራል እንደ ፍቅር እናቴ ደህና ነሽ? ለማንኛውም
የዋና ልብስ እዚሁ ግቢ ስላለ እዚሁ መግዛት እችላለሁኝ።
አካውንት ግን promotion እየሰራ ነው ይመስለው። እዚሁ ማግኘት ትችላላችሁ።
አንዴ promotion ኑ በክፍያ ስለሚሰራ Promotion የእናንተ በነፃ ነው እንደሚሰራው። ለማንኛውም አጋጣሚ ምርጥ ምርጥ promotion እየሰራችሁ ይመስለኛል። ወጣም ወረደም ይሁንና ለማንኛውም
የዋና ልብስንም ምናምን።
እንዴ መቼም ገንዳ ኖሮ ዋና ልብስ አይኖርም ማለት ትንሽ ይከብዳል። Family።
አይ እኔ የዋና ልብሴን
አንዴ በጣም ይከብዳል። እንደ ቀላል ነው የሚከብደው። በነገራችን ላይ ምንድን ነው በላስቲክ ነው ወይስ በጃፖን ነው የምትገቡ? በቡታንታ ወይስ በቁንጣ ነው የምትገቡት? ዋናውን ማለት ነው። ለማንኛውም
እኔ የዋና ልብሴንም ምኔንም ምኔንም ጓዜን ጠቅልዬ ነው የመጣሁት።
ስለዚህ family ዎቻችን እስከ 1 ሰዓት
አሮ በለው ready ነች ማለት ነው። እናንተ ready ነች። ለማንኛውም ይሄ በቁንጣና በፓንት መካከል ያለው ነገር ረጅሙ መኪና አለ መሰለኝ። እስኪ።
ሌላ ጊዜ ስተኛል።
አዎ፣ አንዴ ነው የሰጠሁሽ።
አንዴ ነው የሰጠኝ።
ግን ታስታውሻለሽ ቀኑን በደንብ?
አስታውሰዋለሁ።
ማ Valentine Day ነው እናንተ ቢያልፍም ማለት ነው። Valentine Day እንድታስታውስ ነው እንደ ቀይ በቀይ ለብሳለች፣ ነጭ በነጭ አድርገዋሉ። አበባውን ቀይ ነው። ምንድን ነው የሚባለው? Valentine Day ነው መሰለኝ። አብሩሽዬ አያልፍበትም። ለማንኛውም
እንዴ አይረሳኝም።
ዛሬ ቀኑ ምንድን ነው?
ዛሬ ጌታ ሆይ ወይኔ።
አላልኩም ብያለሁ እኮ Valentine Day እንደሆነ እኮ ተናግሬያለሁ። ከዚህ በፊት በዛ ቀን የተሰጣት ስጦታ አስታወሰችውና ማለት ነው። በዚ አጋጣሚ ይሄ Valentine Day ማለት ነው ሰምሪን እና ፋኒን አስታወሰኝ። የሚገርም ነው። ለማንኛውም
አመዳም ማለት አሁን አንተ ነህ እግዚአብሔር ማትረባ።
By the way እኔ እንደዚህ አይነት ነገር አልረሳም።
እንዴት ምን
ምረባ እኮ ነው ያው መስታወሻውን አስታውሶሽ እናቴ ምርጥ ስጦታ እየሰጠሽ ያለው ያው ስለምረባ ነው። ደግሞ አመዳም አይደለም አምሮበታል እኮ ማንሽ ፍቅርዬ እናቴ እቁፍ ድግፍ እያደረግሽው ደግሞ ኦበዳም ብትይው እናቴ ቡኑን ካለ እኮ እናቴ ያልቆብሻል። እናቴ እውነቴን ነው። ቡኑን ካለ አንቺም አመድ ነው የምትሆኚው ማለት ነው። ሁሉ ማንኛውም
ዞር በልኝ በቃ ልቀቀኝ፣ ልቀቀኝ፣ ልቀቀኝ። እግዚአብሔር መንገር ነበረብክ የእውነት እኔ ምንም አላስታወስኩም ሲጀመር በቃ ግን ስለ ስጦታው እያሰብኩ ስለሆነ
መናገር አይቻልም ግን
አሁን ከኔም አልተናገርክ ከተናገረ ማምን ስጦታ ተሰጠ ነው የሚባለው። አይድጉ አድርገሃል። ለማንኛውም የነ ዳኒ ቤት ደግሞ ልክ እነ አቶ አብርሽ ቤትን ሲያፈርሱ እንደነበረ ዞሮ ዞሮ ደግሞ የነ ዳኒና የነ ጽጌ ቤት ያው እንግዲህ በጣም ከባድ ጦርነት ውስጥ ያለው ነው የሚመስለው። ሜሪ እንግዲህ እውነት እሳማ በሻን አስታወሰችኝ። ድሮ ከእሳማ በሻ ጋር የሆነ ፊልም ትሰራ ነበር ማለት ነው። እውነቴን ነው የምላችሁ ሜሪ እናንተ እኮ አታውቁም፣ ኃይለኛ አርቲስት ናት። እናም ዛሬ የሚሰራው ስራ እዛን ጊዜ ሲሰራው የነበረው ቪዲዮ ቀደም ቁጭ ብዬ ሲከታተል ነበረና ማንኛውም እስኪ
እኔ ማንም ሰው ገፍቶ መሄድ አይችልም። አቅሜን አሳያለሁ።
አይ አቅምን ማሳየት አቅም የምታሳይ ቢሆን እኮ ሩቲን ከአብርሽ ንጥል አድርገሽ ቤት አታስቀምጭም ነበር። አብርሽን ወገቡን፣ አንገቱን፣ እጁን፣ እግሩን ይዘሽ አምጥተሽ ለሩታ ጆባ ትይ ነበር እናቴ። ለማንኛውም እስኪ ምንድን ነው ወደ ሩት ማነች ወደ ጹጌና ዳኒ ትቆያራችሁ እንዴ?
ወረቀቱን እንደዚህ ሰጥቼ እንዴት እንደምቀበል
ወረቀቱን ስትቀበለኝ ፀሐይ ለፀሐይ በያዞ ፍርድ ቤት
አይ የእናንተ ጫጫታችሁ ራሱ አያስኬድም እናንተ ይቅርብኝ፣ ይቅርብኝ በእውነት ግቡልኝ ፍቅርዬ እና አብሩሽዬ ግቡ እናንተ የእናንተ ነው ደስ የሚለው ውበቶቼ፣ ድምቀቶቼ፣ ፀሐይ ብርሃኖቼ ምናምን ነገር ነው የምትሉት አይደለም። ለማንኛውም ፀሐይ ተዋወጣች እንደ ወይስ ጨረቃ ነች የወጣችው? ግቡ እስኪ።
እንቀበላለን እና መጨረሻውን ሳታዩ ባትፈርዱ ባይ ነኝ። ሲቀጥል በቃ የሁላችንን መጨረሻ እግዚአብሔር ያሳምረው። ሌላ ምንም
አሜን አሜን አሜን። መጨረሻችን ያሳምረው። አሜን። ጸሎትሽ ተሰምቷል፣ ሰምሯል። እናቴ ፍቅር መጨረሻችን ያሳምረው። በነገራችን ላይ የመጨረሻን ሳታዩ ለመፍረድ አትቸኩሉ ያልሽው ነገር እኔ ተስማምቶኛል። ያው እንግዲህ የሩትና የአብርሽ ጉዳይንም ቀደም ብሎ የሚፈርዱ ሰዎች መጨረሻ ላይ ምናልባት ሊደሰቱበት ይችላሉ ወይ ደግሞ ሊያፍሩበት ይችላሉ። እውነቴን ነው የምልሽ። እና በአንቺና በፉፉዬ መካከልም እየገቡ ማለት ነው። እነዚህ ምን ልበላቸው የሚፈተፍቱ ጥርቅ አድርጎ የሚሳደቡ ማለት ነው። ወይ ነገ ከነገ ወዲያ ንገሯቸው ትክክል ነበረ ይኮሩበታል፣ ወይ ደግሞ ትክክል ስላልሆነ ስህተታቸውን አይቶ ይጸጸቱበታል። እነዚህ ቀደም ብሎ መፍረዱ ጥሩ አይደለም። ልክ ብለሻል እናቴ። ለማንኛውም
ሌላ ምንም አይባልም። የእናንተንም ዕጣ ፋንታ አታውቁም፣ የእኛንም ዕጣ ፋንታ አታውቁም። ዝም ብሎ መኖር ነው የኛ እንግዲህ ህይወት ኮንትራት ናት አይደል? መቼ
አዎ ነች፣ እሷማ ኮንትራት ነች። ብዙዎቹ እኮ ዝም ብሎ መኖሩን ግራ ገብቷቸው ሰዎችን እየሮጡ ያው ግራ ያጋባሉ፣ ቤትን ያፈርሳሉ። መገንባት ሲኖርባቸው ያው መፍረስ ነው የሚያውቁት። ስለዚህ እንደዛ ነገር ከሆነ ማለት ነው፣ አዎ ትጎነባቡ እንጂ እንዳትፈራረሱ እናቴ። እውነቴን ነው የምልሽ። ለማንኛውም ሀሳብሽ
እንደምንሄድ አናውቅም። በቃ ሞት መቼ እንደሚመጣ አናውቅም። ይህች ዓለም አጭር ናትና በቻልነው መጠን ክፉ ነገር ላለመናገር እንሞክር። ግን ተናገሩ ከፈለጋችሁ any
ኧረ ከፈለጋችሁ አትናገሩ እያሉ ተናገሩ ማለት ደግሞ ይከብዳል። ፍቅር እናቴ ቻሌንጁ የመጀመሪያው ነው የተስማማኝ። ምክንያቱም ሁሉም ሰው ይሄዳል፣ እቺን ዓለም ለቋት ይጓዛል። ኮንትራት ቤት ነው የምትሏ ነገር challenge ብታደርጓትና ሰዎችን ወደ ጥሩ ነገር ብትጠሩ የተሻለ ነው። አትሳደቡ ብሎ ደግሞ ተሳደቡ ለፈለጋችሁን ተናገሩ ማለት ደግሞ ማን ነው ፍቅርዬ ነገር ያበላሻል። ለማንኛውም ተናገሪ፣ አንቺም የፈለግሽውን ተናገሪ። ማንም ማንም ሊከለክል አይችልም። ተናገሪ እስኪ።
Any comment እናስተናግዳለን።
እሺ ለማንኛውም family ዎቻችን አሁን ወደ ተዘጋጀልን ፕላን እንሄዳለን። ዛሬ ውሏችን
ወደ ፕላናችሁ ከመሄዳችሁ በፊት ማለት ነው ምርቃትንም ሆነ ስድብ any comment እናስተናግዳለን ብላለች ፍቅር ማለት ነው። እንግዲህ እንደዛ ከሆነ የማይቀር አንዳንድ comment መስጠታችን አይቀርም። እንግዲህ አብርሽዬ ዛሬ ወደ ዋና ልትሄዱ ነውና ፓንታ ነው ቁጣንጣ ነው ቡታንታ ነው የሚባለው ነገር ማለት ነው የመጣው ከቻይና፣ ከካናዳ፣ ከበረንዳ፣ ከኡጋንዳ ከየት ነው የመጣው? በየትኛው ነው የምትዋኙት? ወንድም አለምዋ ያንን ነገርም ያው እንደ comment ነው፣ ሀሳብ ነው፣ ጥያቄ ነው አባቴ። ለማንኛውም
ፍቅር ፕላን ነው የሚሆነው። Already እዚህ ቀን ሙሉ እንውላለን። ይሄ ግቢ አይደለ ያልሽ? ስለዚህ አሁን ቀጥታ ወዴት ነው?
እንሂድ።
የት?
Okay፣ ዝም ብሎ የሚያስኬድ ነገር አሁን ሳስበው ፓንታው፣ ቁጣንጣው፣ ቡታንታው የመጣው ከቻይና መሆን አለበት። አዎ ያለ ግምት ያስኬዳል። እውነቴን ነው የምልህ አብርሽዬ። ለማንኛውም አሁን ወደ ካናዳው እስኪ ወደ ካናዳ
ማለት ነው። Surprise ኡ ጋር እስከምትደርሺ ድረስ ብዙም ማየት ምናምን ስለማይፈቀድልሽ ኋላ ነው መቀመጥ ያለብሽ።
ልታገ
ኧረ መላ በሉ ዘመድ ወዳጆቼ፣ ዘመድ ወዳጆቼ ጨርሱ እናንተ።
ነው family።
አይደለ? እሺ በቃ እንደፈለግሽ ፊት ለፊት ትቀመጫለሽ። ግን ደግሞ
መታገቱን ስታገጂ ምንድን ነው ከአብርሽ ውጭ ወደ ውጭ እያልሽ ይመስለኛል። ፉፉዬን ግን ይዘሽ በጎን አድርገሽ አብራችሁ ታገቱና ከዛ አብራችሁ ትወጣላችሁ እናቴ። ለማንኛውም
ነው family ዎች እዛ ስንደርስ ያሉትን ነገሮች እስከምናይ ድረስ ምንም ነገር ማለት አትችይም። ዝም ብሎ ማዳመጥ መስማት ምናምን ብቻ ነው። እሺ።
አለሙጋግስህም።
እሺ አባትዬ፣ የዛሬው ነገር ያው እንግዲህ ሀሳብ መስጠት አይቻልም። መስማት ማዳመጥ መጨረሻውን ካዩ በኋላ ነው ወደ ፍርድ የሚካሄደው። ደስ የሚለው ነገር እሱ ነው እና ለማንኛውም
የዋና ልብሳችንን እንቀይርና ዋና እንንቦራጭቅ።
አላስለመድሽም። ራስሽ ትችላለሽ።
አስለምጅኝ እንዳትለኝ ብዙ አይነት እንትኖች አሉኝ። እኔ አሁን እንደነገርኩ በጎን
እርፍ አልጋ ላይ መተኛቱን ራሱ እንዳልጋ ላይ ተኝቶ ተንሳፎ መሄዱንም ትችልበታለች። ማን አብርሽዬ ዋና ትችላለች እኮ። የቻይና ፓንታ ነው ቁጣንጣ ነው ቡታንታ ነው የመጣው። ያስችላል አባቴ፣ አይሰምጥም። ላስቲክ ስለሆነ ማለት ነው ያሳፍፋል። ስለዚህ አያሳስብም። ለማንኛውም
እኛ ሰው ብዙ ጊዜ አይችልም። ለማንኛውም እናያታለን።
እና ውድ family ዎቻችን አብራችሁን ሁኑ።
አብረን ያለ ነው። የት ነው የምንሄደው? እዚሁ ነን እና ለማንኛውም ጀግንነታችሁን ችሎታችሁን ቡድን ባደርጋችሁ ልታሳዩን ይመስለኛል። እንግዲህ እዚህ ከደረሰን በኋላ ደግሞ ያው ወደ ዋናው እንመለሳለን። አቶ ማን ነው አቶ ዳኒ ከዚህ በፊት ለሩቲ ቤት ይገዙላት ነበር። በዛ ተቃራኒ ዘንድሮ ደግሞ የአቶ አብርሽ ለፍቅር ቤት ገዙላት መሰለኝ። እስኪ አንዴ።
አንቺ ክፈዩ እሱ ክፈዩ፣ እኔ የማውቀው ጉዳይ የለኝም።
በአጭር ጊዜ ትንሽ ጊዜ ነው እና እንዴት በአጭር ጊዜ ይሆናል? ይሄ ሁሉ ገንዘብ ቤት እንትን አልክ።
አዎ።
ፍቅር ያሸንፋል። ፍቅርዬ እናቴ አቶ አብርሽ ያው እንደምታይ ይችላሉ አላቸው አይደል? ይገዙልሻልና በአጭር ጊዜ ውስጥ ቤትሽን ቁልፍሽን ተረክበሽ እናቴ ቀስ በቀስ እየከፈሉ እንግዲህ አጠናቆ ወደ ራስ ማዞር ነው እየተባለ ያለው ነገሩ። በጣም ደስ የሚል ነገር ነው።
እንግዲህ ለእኛም አንድ ቀን ይደርስናል ብለን እናስባለን። ቢያንስ ቢያንስ አዎ፣ ስንት ሜትር ነው? ስንት ካሬ ነው? እስኪ እስኪ።
አብርሽ እንግዲህ ከአሁን በፊት ከዲኤምሲ ጋር ሌላ የገዛውም ነበረ። ስለዚህ ሁለተኛ ለመድገም አዲስ building launch ያደረግናቸው ነበሩ። ስለዚህ ግማሹን
Launcher مية مية ነው። በጣም ጥሩ ነው። هذا كويس نفر كويس، هذا نفر አብርሽ هذا نفر كويس يزوج اثنين مية مية، واحد زوجته روتو، واحد زوجته اسمها فكر. هذا نفر فلوس كتير، هذا كويس نفر صديق مية مية. ለማንኛውም ሁለት አፓርትማ ሁለት ሚስት ጥሩ ነው።
እዚህ ግማሹን ወደ 460 ሺህ ብሩን cover አደረገ። ቀሪውን ደግሞ ዲኤምሲ ድርጅት ራሱ cover አድርጎለት ለአንቺ surprise አድርጎሻል። 145 ካሬ።
Wow, 145 ካሬ፣ this is very very nice። በጣም ትልቅ ቤት ነው። በጣም ትልቅ ጥሩ ነው። እናቴ ቅብረር ብለሽ ከነፉፉ ቢያቃቻል እናቴ። ለማንኛውም ግን አብርሽ ቤቱን ማምጣት ይችላል። አቶ ማን ሊበል?
ጠቀማ።
በደንብ አራግቢ እንጂ እንግዲህ።
ቅድመ ክፍያውን የከፈልኩት ቤቱ
ወይ ሙቀት ሙቀት እናቴ፣ አይ ሙቀት እንግዲህ ሙቀቱን እናቴ በቀዝቃዛው በዋናው አቀዝቅዥና ለማንኛውም እስኪ ወደ ዋና።
ምንም አባክ እንዳትል እንዳትል።
ምንድን ነው የልጆች ቦታ ዋኝ፣ እኔ እዛ ጋር ነው የምዋኘው። የምሬን ነው። እንዴ ቁመት የሚባል ነገር እኮ አለ። ቁመት
በቁመት ከሆነ
ዋና ቦታ መጣችሁ እንደ እናቴ። ቁመት፣ እርገት፣ ውፍረት፣ ቅጥነት እያላችሁ እኔ የምለው ቅድም ቻይና ያልኩ ቻይና ለካ ክለሩ ነው እንዴ? እኔ እኮ ፓንቱ ፕታንታው ቁጣንጣው መስሎኝ ነበር። ፎጣው ነው እንዴ? ለማንኛውም
ማን እናውቃለን።
አይ ቁመት ችግር የለውም። የምሬን ነው።
አሳ ነባሪ ይመስያል።
ምንድን ነው የመሰል ፀጉርሽ የት ሄደ? አያችሁ ይወልቅና
ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ የዜኑሾ ቻናል ተከታታዮች፣ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ባላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሰሞኑ መጥፋት እያበዛው ነው አይደለ? አልጠፋም፣ ከዚህ በኋላ አለሁኝ። እንግዲህ ትላንትና ብያችኋለሁ። ከዚህ በኋላ ላልጠፋ ማለት ነው። እሞክራለሁ፣ እጥራለሁ፣ እግራለሁ፣ እሰራለሁ። አዎ ግን subscribe ኣችሁን እንግዲህ ዱቅ ዱቅ ያደረጋችሁ፣ like share እያደረጋችሁ፣ ሀሳብ አስተያየታችሁን comment ከስር ዱቅ አድርጉልኝ። ሁላችሁንም ወዳችኋለሁ።
Subscribe to my channel.